አሰላለፉ ራሱ የቃጠሎ 4-3-3 ነው። የማጥቃት ስለሆነ ከፍተኛ የማጥቃት
ዛቁት ይዛቃል።
እርግጠኛ ነኝ ሲኦል ከዚህ ይለያል የሚል እምነት የለኝም። ቀኝ መስመር ላይ ያለው በጣም አደገኛ ነው።
አሁን ቃሪያ እያጠቃ ነው። Oh my God!
ከፊት ለፊት ላይ ያለው ያሻገረውን ኳስ በሚገርም ሁኔታ ምላሴን አነደደው። ወተቱን ጠጣው ነው።
መጨረሻ አንድ አጥንት ሲቀር
አቃተኝ።
ቦንዛ!
Wow!
ቦንዛ ቦንዛ! ቦናንዛ ቦናንዛ ፓ ፓ ፓ ፓ ፓ።
እንዴት ናችሁልኝ? የእረፍት ቀናችሁ እንዴት እያለፈ ነው? ይሄ የቃጠሎ ፍልሚያ ነው። ዛሬ ሁለት በድምፅ ብቻ የምታውቋቸው ዛሬ በምስል የምናያቸው ሁለት ወንድማማቾችን ጋብዤላችኋለሁ። ሶፎንያስ እንየው፣ ግርማቸው እንየው። አንዴ በጭብጨባ እንቀበላቸው። እንኳን ደህና መጣችሁ።
ተንሱዬ እንኳን ደህና ቆያችሁን።
አለን አለን።
ሁሉ ሰላም?
ድምፅ በጣም ይታወቃል።
ሰላም ነው ትንሱ?
አለን አለን። እንዴት ናችሁ?
እግዚአብሔር ይመስገን።
ይመስገን ይመስገን። አክብራችሁን የቃጠሎ ፍልሚያ ስለመጣችሁ በጣም እናመሰግናለን።
እኛም በጣም እናመሰግናለን ስለጋበዛችሁ።
እሺ፣ ወንድማማች ሆኖ የስፖርት ጋዜጠኛ ሆናችሁ ነው የምትሰሩት። ስለዚህ ስራ ላይ ወንድማማች ሆኖ መስራት እንዴት ነው? ምን አይነት አጋጣሚዎች አላችሁ?
ደስ ይላል፣ ትረዳዳለህ በብዙ ነገሮች። እንደ አጋጣሚ ሆኖ ደግሞ እኛ ያው በመልክ አንመሳሰልም። ድምጻችን ኮፒ ነው፣ አንድ አይነት ነው ድምጻችን። ለመለየት በጣም ብዙዎች ይቸገራሉና ግርማቸው ወይ ቢያመው ወይ በስራ ጉዳይ ወደ ሌላ ቦታ ቢሄድ እኔ እሱን ተክቼ መስራት እችላለሁ። እሱም በተመሳሳይ መንገድ እኔን ተክቶ መስራት ይችላልና ትረዳዳለህ። አንድ ሙያ ላይ መሆን በብዙ መንገዶች ተረዳድተህ እንድትሰራ ያደርጋልና እንደ ምርቃት ወይም እንደ blessing የምናየው ነገር ነው።
በጣም ደስ ይላል። የቃጠሎ ፍልሚያ አምስት ደረጃዎች አሉት። የማቃጠል ደረጃውን በዛው ልክ እየጨመረ ይመጣል። አምስቱንም የቃጠሎ ፍልሚያ የጨረሰ ሰው የ50 ሺህ ብር ተሸላሚ ነው። እሺ፣ ስለዚህ ማን ይጀምር?
ታናሽ ይጀምር እስኪ።
አይ ታላቅ አይሻል?
የቃጠሎውን ሁኔታ ለመገምገም።
እሺ፣ ግን እኮ መጀመሪያም ይሄ እኮ እንዳለ ሚጥሚጣ ብቻ ነው ተቀባ።
ተቀብቶ
ዛቃ ዛቃ እንዝቃለን እንዝቃለን።
ኧረ ይሄ ምንም ይሄ ከባድ ነው።
ዛቅ እንጂ እንዴ!
ገና ከወዲሁ እጅ ልሰጥ ነው ግርሜ፣ ከወዲሁ እጅ ልሰጥ ነው። አይ ቆንጆ ነው።
ስላለው ዛቅ አድርገን ሶፊ፣ እንዴት ጋዜጠኛ ልትሆን ቻልክ?
ጋዜጠኝነት ወንድሜ ነው አርአያዬ ማለት እችላለሁ። እሱም ወደ አዲስ አበባ መጥቶ ኤፍኤም 97.1 ላይ ገባ። ከዛ እኔም ዩኒቨርሲቲ ተመርቄ እዚህ መጣሁ። ከዛ በኋላ አንድ ወጣቶችና ስፖርት ቢሮ የሚባል ቢሮ ነበር። እዛ public relation ሁኜ እሰራ ነበረ። ከዛ መድረክ ምናምን መራ ነበር እና የሚሰሙኝ ሰዎች በሙሉ ድምፄን ሲሰሙ ምናምን ጋዜጠኛ መሆን አለብህ ይላሉ። ግርማቸውም ከበፊት የሚገፋፋኝ ነበር። በኋላ ላይ ዛሚ ላይ ጀመርኩኝ። በጣም ተቀባይነት አገኘ ዛሚ ላይ የጀመርኩት ፕሮግራም። ከዛ በኋላ ፋናዎች ደውለው ከኛ ጋር እንድትሰራ እንፈልጋለን ብለው ጋበዙኝ። ፋና የተወሰነ ዓመት ሰራውና ከዛ እንደገና ወደ ግሌ ተመልሼ ከዛ በኋላ አብረን ከግርማቸው ጋር መስራት ቀጠልን ማለት ነው።
Wow፣ በጣም ደስ ይላል። እሺ።
አቤት ትንሱ፣ ልዛቅ?
ውሃ መጠጣት አይቻልም።
አይቻልም። ዛቅ ዛቅ። አዎ። ትንሽ ዛቅ ዛቅ ዛቅ። ስጋ ካለው
ለሁሉም ነው፣ ግን ለኛ ተቀብቶ የቆየ ይመስለኛል። ይሄኛው ተቀብቶ የቆየ ለኛ ብቻ ይመስለኛል።
አይደለ፣ ለሁሉም እውነት ነው። ግርማቸው።
አይዞን ግርሜ።
አዎ፣ አይዞን። አዎ፣ እንደዚህ መተጋገዝ። ግርማቸው እንዴት ጋዜጠኛ ልትሆን ቻልክ?
ከበፊት ከህፃነት ጀምሮ ብዙ የምከታተላቸው ሰዎች አሉ እንደነ ደምሴ ዳምጤ እና እነሱን በማየት ነው የጋዜጠኝነቱ ፍቅሩ ያደረብኝ።
ገና ከወዲሁ ሳይጀመር ያው ዝም ብለህ ስጠኝ 50,000።
እሺ፣ እንዴት ነበር የመጀመሪያው?
በጣም አሪፍ ነበር። ግርምሾ ስለ ቃጠሎ አንድ ገጠመኝ ያለውና እሱም ቢያወራን ደስ ይለኛል። ቅድም እየሳቅን ነበረ። እኔ እስካሁን ሰምቻት አላውቅም እና በጣም ነው ያሳቀኝ ግርሜ። እስኪ የሀረሩን ገጠመኝ።
እኔ በነገራችን ላይ እንደዚህ የቃጠሎ እንትን አልችልም፣ እውነት ለመናገር ማለት ነው። አቅምም የለኝም። ግን ዛሬ ለመታገል ጥረት አደርጋለሁ። ምክንያቱም 50 ሺህ ብሩ መሰጠት ያለበት አካል ስላለ ማለት ነው።
እሺ።
ኢቲቪ ነበር የምሰራው፣ ኢትዮጵያ ቴሌቪዥን። ትልቅ ጋዜጠኛ፣ የስፖርት ጋዜጠኛ ከእሱ ጋር ነው አብረን የሄድነው። ከእሱ ጋር አብረን ሄድን እና መድረክ እየመራን ነው፣ ኢቲቪ ላይ live እያስተላለፍን ነው። በደቃቁ ሀረር ላይ በደቃቁ ስጋ ተደርጎ እንደዚህ ሚጥሚጣ ቃሪያ ምናምን ተደርጎ አብሮ የሚሰራ ስጋ አለ። ልክ እሱ በልተን የገባ ነው። በኋላ ላይ ስርጭት ጀመርን። እኔ በዛን ቀን እንደዛ አይነት ሆድ ቁርጠት አጋጥሞን አያውቅም። እኔም እሱም ሆዳችን በከፍተኛ ሁኔታ ይጮሃል። ከዛ እሱ ጤና ይስጥልን ክቡራትና ክቡራን ዝግጅቱ ጀምሯል ሲል እኔ ወደ ሽንት ቤት እሮጣለሁ። ልክ እኔ ደርሼ ስመጣ ደግሞ እሱ ቶሎ በል ይለኛል ማለት mic ከዛ ክቡራትና ክቡራን ስል እሱም እንደገና እና ቃጠሎ ትንሽ ከባድ ነው።
እሺ፣ ጥሩ ነው። ስለዚህ አሁን ሁለተኛው ማን ይጀምር?
ያው ግርማቸው ነው። ቅድም ጀመርኩ። ታናሽ ጀምር ብላል።
ፈርዶብኛል ዛሬ።
አዎ። ከዛ አሁንም ዛቅ ስጋ ስላለው እንደገና።
ኧረ ትንሣኤ እያለፍኩ አንዳንዴ አንዳንዴ።
አይች እንኳን ጎመን ናት።
ኧረ እሺ ልቀጥል።
እቺ ጎመን ናት።
አዎ።
ችኛዋ መልእክቷ ቀስ እያለች ነው የምትመጣው።
አንዴ ገብቼበታለሁ።
አዎ። ዛቅ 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 ስጋ አለ። ሁለተኛው የቃጠሎ ፍልሚያ እንዴት ነበር?
እኔ ምንም ቀሎኛል እባክህ።
ቀለዋችሁ?
የእኔ ደግሞ መጀመሪያ ላይ የነበረው ምንም ስሜት የለውም ማለት ቀላል ነው የሚመስለው፣ ግን ቀስ እያለ ህብረ ሰረሰሬን ነው የበሳው።
እሺ፣ አሁን ወደ ሶስተኛው እንሄዳለን። ሶስተኛው ላይ እኩል ነው የምትበሉት። ሁለት ሁለት አጥንት ነው የምንበላው ማለት ነው። ስለዚህ እኩል ትጀምራላችሁ። ሳህኗን ያዟት። እየተያያችሁ እየተያያችሁ።
እንዴት ነው? የሚገርም።
ከዛ ዛቅ፣ አሁንም አሁንም ዛቅ ዛቅ። አዎ፣ በደንብ በደንብ ይዛቅ።
ኧረ
እስኪ አዎ፣ ትንሽ ዛቅ ዛቅ ዛቅ። አዎ፣ ትንሽ ትንሽ። ኧረ ግርምሽ ይዛቃል። እየተያያችሁ እና እየተያያችሁ።
ይሄኝ እንጂ።
ወንድሜ እንዴት ብዬ
እየበላ እየበላ ሶፊ።
ጨረስኳት እኮ።
አይ ትቀጥላለህ። ሁለተኛ አጥንት
አለ ለካ።
ጋርዶኛል።
ሶፊ ግርምሽ ነው እስኪ ሲበላ።
ተቀየረ እኮ።
ምን መስሎ ታየ?
እንዴ ሌላ ሰው ነው የሚመስለው።
አዎ፣ ትንሽ ዛቅ ዛቅ።
የትኛው ነው?
ሶስተኛ።
ዓላማ ስላለኝ ነው እንጂ ቢቀርብኝ እዚህ ላይ አቆም ነበር።
ትንሽ ዛቅ፣ አሁንም ዛቅ ይደረጋል። ዛቅ ዛቅ፣ ስጋ ካለው ይዛቅ።
ተገላግያለሁ።
እሺ።
ይሄ ዋናው ይመስለኛል።
አዎ።
ይህን ሀሳብ ያመጣው ሰው ግን ባገኘው ደስ ይለኛል። ስወጣ።
እሺ፣ እስካሁን እስኪ ሶስቱን የቃጠሎ ፍልሚያ ለካሜራው በስፖርታዊ ትንተና እስቲ ግለጹ።
በግራ መስመር አቅጣጫ አሁን ቃሪያ እያጠቃ ነው። Oh my God፣ በጣም ከባድ ነው። በጣም ከባድ ነው።
ይሄ አሰላለፉ ራሱ የቃጠሎ 4-3-3 ነው።
4-3-3።
4-3-3 የማጥቃት ስለሆነ ከፍተኛ የማጥቃት። አዎ፣ ክቡራትና ክቡራን ተመልካቾቻችን እንግዲህ እንደምትመለከቱት የቃጠሎ አሰላለፍ 4-3-3 ነው። በማጥቃት ላይ የተመሰረተ ነው ሙሉ በሙሉ። የመጀመሪያው አጀማመሩ ትንሽ ቀዝቀዝ ያለ ቢመስልም ግን እየጋለ መጥቶ ሁለተኛውን አስረክበውት ለሁለተኛው ቀኝ መስመር ላይ ያለው በጣም አደገኛ ነው። ከፊት ለፊት ላይ ያለው ያሻገረውን ኳስ በሚገርም ሁኔታ ምላሴን አነደደው።
ፓ ፓ ፓ ፓ ፓ ፓ። አስደናቂ አስደናቂ ነው፣ አስደናቂ ነው። ተቃጥለናል። በቀኝ መስመር አቅጣጫ ነው እያጠቁ የነበሩት እነሱ። እኔ በግራ መስመር አቅጣጫ ስከላከል ነበር። አደገኛ ኳስ ነው። ኳሱ በረጅም ተመጣ። ሚጥሚጣ ሚጥሚጣ ለቃሪያ፣ ቃሪያ ተሻገረ በአስገራሚ ሁኔታ ጎል! ፓ ፓ ፓ ፓ ፓ ፓ ቦልዛ። ከባድ እየበላ ብንሰራ ጥሩ ነበር ስራው።
እሺ፣ በጣም አሪፍ ነው። አሁን ወደ አራተኛው እንሄዳለን ማለት ነው። እንዴት ነበር? ከሶስቱ የቱ ያቃጥላል?
ሳናወራ ትንሽ እናወራ የለም።
እሺ።
እኔ አንድ ገጠመኝ አለኝ እና ማለት ሁለተኛ የህይወት እድል አግኝቻለሁ ብዬ አስባለሁ ነው ባነሳው ደስ ይለኛል። በጅብ ልበላ አዎ፣ ለጥቂት አምልጫለሁ።
የምርህን? የት ነው?
ኮቪድ ነው ወቅቱ እና ከዛሬ 2 ዓመት 3 ዓመት በፊት ማለት ነው። ጂም ነበር የምንሰራው። የጂም ልጆች በጀማ አንድ ላይ አሁን ቤተ መንግስት እየተሰራ ያለው ተክልዬ የሚባለው ታውቀው ከሆነ እዛ እየወጣን እንሰራ ነበርና ብዙ ነን ነው የምንሄደው፣ 20 15 ምናምን ነው የምንወጣው። አንድ ላይ jog እያደረግን እንወጣለን። ስንመለስም በተመሳሳይ ስፖርት እንሰራለን እና አንድ ቀን ሁሌ የምንገናኘው 10:30 ነው፣ maximum 11 ሰዓት ነው። ከዛ የሆነ ቀን እኔና ጓደኛ አርፍደን ደረስን። ስንደርስ እንሂድ ምናምን ስንባባል ያው እሱ ጠንቃቃ ነው። አይ ይቅርብን እባክህ ሶፊ፣ አንደኛ በጣም እንትን ነው ክረምት ስለነበር ወቅቱ ጭጋግ ነበርና ጅብም እንፈራለን ሁለታችንም። ኧረ እባክህ ያስደነግጡና እንቅር ምናምን ተባባልን። ከዛ እንደዛ እያወራን የአንደኛው ጓደኛችን ባለቤት መጣች። እንሂድ ምናምን ነገር አለች። ኧረ አልሄድም ጅብ ምናምን ስል እንዴ እኔ እኮ የሰፈር ልጅ ነኝ፣ ጅብ ትፈራላችሁ እንዴ? በርጋች እያልን እኮ ነው የምናባራቸው ጅቦቹ ምናምን አለች። ሄድን። ስንሄድ ጅቦቹ ይጮሃሉ። በቃ የተለየ ብርድ ስለነበረ መሰለኝ በጣም ይጮሃሉ ምናምን ምናምን። እኔ እና እሱ እየተነካካን ኧረ እንደው ይሄ ጅብ ምንድን ነው ምናምን እነዚህ ጅቦች ዛሬ ምናምን እየተባባልን ሄድን። ልክ ተክልዬ ቤተክርስቲያኑ ከስር ነው እኛ የምንሰራው ሜዳ ነገር አለ። እዛ አካባቢ ስንደርስ ጅቡ በጣም ይጮሃል። እንግዲህ ቅርብ ለቅርብ ደረስ ማለት ነው። የምንሰራ ቦታ ብንጠራቸው አይሰሙም፣ ማንም የለም። ለመጀመሪያ ጊዜ ክረምቱ ሙሉ ለዛ ቦታ ሲሰሩ የነበሩ ሰዎች ቦታ ቀይረው ከዛ ልክ ስንጠራ የለም ጅቡ እየጮኸ ነው ፊት ለፊታችን። በቃ እንመለስ ምናምን ስንል ስንመለስ 12 ሰዓት የነበረው ደንገዝገዝ እያለ መጣ፣ እየጨለመ መጣ እና ከተክልዬ እስከታች እስከ አስፋልት፣ አሁን አስፋልት ተሰርቷል። ያው ቤተ መንግስት እየተሰራ ስለሆነ ኮረኮንች መንገድ ነው፣ መኪና ምናምን አይገባም። ስለዚህ ወደ 2 ኪሎ ሜትር ምናምን ይሆናል። መሀል ላይ የጅቦቹ ፌርማታ አለ፣ ጅቦች የሚቀመጡበት ነው፣ እናውቀዋለን። ሁሌም ስለምንሄድ ማለት ነው። እዛ ጋር ስንደርስ መሀል ላይ ነው፣ ብጮህ ማንም አይሰማም፣ ጫካ ነው። መሀል ላይ ስንደርስ የሆነ ጅቡ አንድ ተለቅ ያለ ጅብ እንዲህ እያለ መጣና መንገዱን አቋረጠ። ከዛ ሂድ ምናምን ምናምን ብለን ከኛ ጋር የነበረችው የጓደኛችን ባለቤት የያዘችውን ውሃ አልወረወረችበትም። ለካ ጅብ ስትፈራ ነው የምትወረውረው ያውቃል። እንደፈራ ገባው ጅቡ። ከዛ ከኋላው ሌላ አራት ጅብ ማለት ነው እየተከተሉ መጡ። መንገዱን ዘጉት። መንገዱን እንደዚህ ዘጉት ማለት ነው። ከዛ እንዴት እንለፍ? ከዛ የኔ ጓደኛ አላይም ብሎ ዞሮ አንድ ሁለት እያለ ይጮሃል፣ አንድ ሁለት እያለ ይጮሃል፣ አላይም ብሎ ማለት ነው። ከዛ እሷ እንግዲህ አንቺ የሰፈር ልጅ ነን ጅብ በካንቺ ነው የምለው ስትይ አልነበር እንዴ ምናምን ስለው ጅብ የሚሄደው ሲጮህበት ነውና እልል በለው አለች። ከዛ እኔ እና እሱ እየተቅማ እልል እልል የት ይንቀሳቀሱ። መጨረሻ ላይ ትልቁ ጅብ ማለት ነው እንደዚህ ዘግቶታል ማለት እና እንደዚህ ሄዱና እንደዚህ ይመለሳሉ። ወደኋላ ወደፊት እያሉ ነው የሚዘጉት። ተንኮለኛ ነው ባይዘው በጣም የገረመኝ። ከዛ አንደኛው ጅብ ዞር አለና እንዲህ ሁለት እግሩ እንዲህ ያደርግና ጥርሱ እንዲህ ያለ አይደል በቃ ሊነክሰን የሆነ ሹል ትንሽ ድንጋይ ብድግ አደረኩና ተከተሉኝ አልኳቸው። ዋ ምናምን ብዬ እየሮጥኩ ስሄድ ክፍት አደረጉልኝ። ከዛ እየሮጥኩኝ ስሄድ ከዛ ጓደኛዬ እኔን ተከትሎ ዞር ስንል እሷ ቀረችብን። እንዲህ ስንል ከመቅጽበት መጣ እኛ ጋር ደረሰች። ከዛ በኋላ እስከታች ድረስ አንድ ሁለት እያልን እየጮህን ምናምን እስከታች እስከምንደርስ ድረስ አስፋልቱ እስከምንደርስ ድረስ ሰው አልነበረም፣ ምንም ሰው አልነበረም። እና በቃ ቆረጣጥሞ ነበር የሚበላው። By the way ጅብ አንዴ ከጀመረ አይለቅም እና ወይ ተንሸራተን ብንወድቅ ወይ ምናምን ወይ አንዱ ደፍሮ ጅቡ መጥቶ ቢሆን ኖሮ አልቆልን ነበር። እና ይሄ በጣም ማልረሳው አጋጣሚ ነው። ለስፖርት ሂደን ነው እንደዚህ ነው።
በጣም ጥሩ። ለማንኛውም ወደ አራተኛው የቃጠሎ ፍልሚያ አልፈናል። እስቲ እንዛቅና አዊ በእውነት ግርምዬ፣ እውነት አሁን ነው የበላሁት።
ትንሱ እስኪ እንጋብዝ። ኧረ ማለት ያስጎመጃል እኮ
ግድ የለም።
እውነት እውነት የተባረከ እውነት ግድ የለም።
ኧረ ባህላችን አንዷን
እሺ ዛቁትና እነግራችኋለሁ።
እዚህ ማለት
ቆይ ዛቁትና መጀመሪያ ዛቅ ከዛ መቀያየር ነው።
ነው እንግዲህ አዛዛቂ ከባድ ነው። ሻለ ሶፊ
ወንድማማች ይተዛዘናል እስከ ዛሬ።
አዘነልኝ። አየሁ ትንሿ ነው የሰጠኝ። እኔውም ብዬ ነው ትልቁን ገብቶኛል። እዚህ ላይ ሲደርስ እንደሚቀይ
ዛቅ እስኪ።
መዛቂያ የለውም ትንሱ።
ትንሽ ትንሽ። የማትረሱት የልጅነት ቅጣት ምንድን ነው?
በወንበር የተመታሁት።
በወንበር?
ማለት እንትን አልኩኝ፣ በጣም አጠፋሁኝና ይሄ ምናምን ምናምን ተብዬ ነካ ነው የተደረግኩት። ከዛ ወደኩኝና እንደ ሞተ ሰው act አደረኩኝ ማለት ነው። እንደ ሞተ ሰው ምናምን act ሳደርግ ከዛ father ነፍሱን ይማሩና ምንም ሳይነካኝ ስለሆነ በጣም አናደድኩት ሁኔታዬ ማለት ነው። ደግሞ እንደ ሞተ ሰው act ያልክ ተነስ ብሎ ሲነሳኝ ተነስቼ የሮጥኩት አሯሯጥ አልረሳውም። እና እቺ
ሶፊስ?
እኔ ትምህርት ቤት ነው የማረሳው። ብዙ ጊዜ እኔ ቤት በጣም ብልጥ ነኝ። Father አጥፍቼ ስመጣ ምናምን እጄ ጉልበት ስር እወድቃለሁ። እና ግርማቸው ነው ክርር የሚለው፣ ምን አደረኩ ምናምን እኔ ባጠፋም ባላጠፋም ወይ father ምናምን እንዲቅርታ እላለሁ እና ብዙ ቤት ተቀጥቼ አላውቅም። ትምህርት ቤት ግን አንድ ቀን ፊት ወንበር ነው የምቀመጠውና የሆነ አስተማሪያችን አለ እና ጆሮ ብዙ አይሰማም። Note ይገባል፣ ምንም አይልም፣ note ነው የሚጽፈው። ላጥ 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 አድርጎ ይጽፍና ከዛ አንተ እሷን ቁጭ ለመጻፍ አንድ ድምፅ እንድታሰማ አይፈልግም። እኔ እየጻፈ ነው ብዬ ከጓደኛዬ ጋር ዞር ከዛ ምናምን እያወራሁ ለካ አቋርጦ ሾፍ ያደርጋል። አንዳንዴ በመሀል ያ ምን እየተካሄደ ነው ብሎ ዝም ብሎ ነው የሚጽፈው። እኔ እያወራሁ ላይ ዞር ስል ከየት እንደደረሰ አላውቅም። ድርግም አላደረገኝ። ሰማይ ልግባ ምድር ልግባ በቃ አላውቅም። ድብልቅልቅ አደረገ። ከዛ እሱን አልረሳውም ምንጊዜም እና
እሺ፣ ወደ አራተኛ ሁለተኛ አጥንት ነው።
እንቀይራለን።
እስቲ ዛቁትና እናስብበታለን። እስኪ ዛቅ አርጉትና ከዛ አሁንም ተቀየሩታ።
አያልቅም እንዴ ደግሞ?
አዎ፣ ትንሽ ዛቅ፣ ትንሽ ዛቅ፣ ዛቁት፣ ይዛቃል።
ሶፊ ከቀኝ ክንፍ ወደ ግራ ክንፍ እያዞታል። አንዴ ቀኝ ክንፍ ከዛ ግራ ክንፍ ካልሆነ ከባድ ነው። እኔ እንደዛ ነው።
በምን እበላለሁ ሰሞኑን አንዱ ይቃል።
አሁን ትንሽ ዛቅ።
አጽሙ ነገር ተመችቶኛል። By the way በጣም የተመቸ ነው።
እኔ ግን እውነት ለመናገር አልቻልኩም። ግን ቅድም ከሶፊ ጋር ስለተነጋገርን የሆነ ጉዳይ ለዛ ነው እንጂ በእውነት
50,000 ብር ለሆነ ነገር አስበናት።
ኧረ
ለሆነ ጉዳይ ስላሰብናት።
እሺ፣ አሁን ለማንኛውም ከቃጠሎ እንዳወጣችሁ እስኪ meditate እናርግ። ትንሽ ደገፍ በሉ። ከዛ አይናችሁን ጨፍኑ።
ተንኮል የለውም።
የለውም፣ የለውም፣ ተንኮል የለውም።
በዚህ ፊት ነው፣ ችግር የለውም።
አሁን እስቲ ከዚህ ቃጠሎ ሊያወጣችሁ የሚችል ቦታ ሂዱ። የሆነ ቦታ ሂዱ። ከዚህ ቃጠሎ ሊያወጣችሁ የሚችል የፈለጋችሁበት ቦታ ሂዱ፣ ሂዱ፣ ሂዱ። ግርምሽ የት ሄድክ?
እንጦጦ ኪዳነ ምሕረት ነኝ።
ምን እያደረክ ነው?
ምንም፣ እዛ ጋር በቃ ጸሎት እያደረኩ ነው።
እሺ፣ ጥሩ ነው ጸሎት ማድረግ። የት ሄድክ ሶፊ?
እኔ ጣና ባህር ዳር ጣና ሐይቅ።
ምን እያደረክ?
በቃ በጀልባ እየቀዘፈ እየተቀዘፈ።
እየቀዘፍክ ነው?
አዎ በቃ ውሃው
እስቲ ቅዘፈው እስቲ
ደስ ይላል።
ጥሩ ነው። እስቲ አይናችሁን ግለጡ። እንዴት ነው? ለቀቅ አላረገም?
Relax።
በጣም ጥሩ።
ግን እርግጠኛ ነኝ ሲኦል ከዚህ ይለያል የሚል እምነት የለኝም።
እሺ፣ ለማንኛውም ወደ አምስተኛው እንሂድ፣ እንለፍ። ሁለት አጥንት ነው የቀራችሁ።
ትንሽ አናወራ፣ ትንሽ አናወራ።
እሺ፣ ጨዋታ ደስ ይለኛል። እንደ ቅድም አይነት ጨዋታ።
አንድ ቀን እኔና ግርማቸው ድምፅ ይመሳሰላል እና ዛሚ እያለሁ እኔ አልታወቅም።
እሺ
ግርማቸው ያው ታዋቂ ነው። 97.1 ላይ ነበር፣ famous ነው በጣም። የዛን ወንድም እንዳለው ሰው አያውቅም ነበረ ብዙ። እና ገብቼ ለዛሚ ላይ የሆነ ጨዋታ ነበር የክለቦች እና አወራው ምናምን የኔ እይታ አስቀመጥኩኝ። ከሰዓት ሌላ ጨዋታ ነበረ። ለካ ያንን የተናገርኳት ደጋፊዎች ተናደዋል በዛ እና ግርማቸው ያወራል የመሰላቸው ሬዲዮ ጣቢያውን አላዩትም፣ እኔንም አያውቁኝም። ግርማቸው ገብቶ ነበረ። 12 ሰዓት ላይ ዜና አቅራቢ ስለነበረ ቀድሞ ወጣ። ልክ ጨዋታው ሲያልቅ ድንጋይና ዱላ ይዞ ግርማቸው የት አለ ስቴዲየም ውስጥ ሲወጣ በጣም መኳንንት ደውሎ ግርምሾ የት ነህ? ኧረ እኔ ስቱዲዮ ነኝ ሄጃለሁ እኮ ቀድሜ ዜና ስራ። ኧረ እዚህ እባክህ በዱላና በድንጋይ እየፈለጉ ነው የሆኑ ክለብ ደጋፊዎች። ምን አድርጌ ጠዋት አውርተህ እኔ ጠዋት መች ገቢ ነው? ጠዋት እኮ አንተ ነው የገባው እዛ ምናምን ሲል እዛ ግርምሾ ደወለልኝ፣ እንዲህ እንዲህ ምናምን ሲል ኧረ እባክህ ጠዋት እኔ አውርቼ ነበር እንግዲህ እኔ ነኝ ምናምን ነገር አለ። እና በዛ በእኔ ምክንያት አደጋ ሊደርስበት ነበረ። ድሮ እንዲህ አይነት ነገር ነበረ በፊት በፊት፣ አሁን ቀርቷል። አሁን ሁሉም ደጋፊዎች በደንብ ስለ ስፖርት እየተረዱ ስለሆነ።
እሺ ግርምሽ፣ የኢትዮጵያን ፕሪሚየር ሊግ እንዴት ታየዋለህ?
ጥሩ ጅምሮች አሉ። ግን ለምሳሌ እንደው የእንግሊዝ ፕሪሚየር ሊግን አይተህ ዞር ብለህ ስታይ፣ የኢትዮጵያ ፕሪሚየር ሊግን ስታይ የሰማይና የመሬት ያክል ልዩነት ነው። የእነሱ ፍጥነት አለው እያና intensity ው high ነው። ተጫዋቾቹ even ብዙዎቹ versatile ናቸው። እንግሊዝ ላይ የሚጫወቱት ወይ full back ሊጫወቱ ይችላሉ፣ ወይ central defense ላይ ሊጫወቱ ይችላሉ፣ ወይም holding midfielder ሊሆኑ ይችላሉ። የተከላካይ አማካኝ ቦታ ኢትዮጵያ ላይ ስታይ አንድ ተጫዋች አንድ ቦታ ላይ ነውና ይቺ ነገር መስተካከል አለባት ብዬ አስባለሁ።
ምን ፈረምኩ ነው ያለው? ለማን ፈረመ ግርማሽ? ጆሮ የተረፍ ነው።
እሺ።
የኢትዮጵያ ፕሪሚየር ሊግ እኔ ለተጫዋቾቹ ትልቅ ክብር አለኝ። በጣም በጣም አከብራቸዋለሁ። ምክንያቱም ምንም አይነት facility በሌለበት ነው በዚህ ደረጃ እየተጫወቱ ያሉት፣ ምንም አይነት facility በሌለበት። ግን ኢትዮጵያ ውስጥ ለእግር ኳስ ተብሎ የሚወጣው ገንዘብ ከጥቂት ዓመታት በፊት እንኳን 2 ቢሊየን ብር በአንድ ዓመት ይንቀሳቀስ ነበር። 2 ቢሊየን ብር በፕሪሚየር ሊግ ክለቦች ብቻ ይንቀሳቀስ ነበር እና ተጫዋቾቹ ስታያቸው ያን ያህል ህይወታቸውን የሚቀይር ነገር የላቸው። ወይ መኪና ከገዙ ምናምን ምናልባት ምናምን እንጂ ቤት እንኳን ያላቸው ጥቂት ተጫዋቾች ናቸው። የውጮቹ እንደምታያቸው ከፈለጉ 10 ቤት ሁሉ ሊኖራቸው። እግር ኳሳችን ማድረግ አለበት። እግር ኳሳችን ገና ነው፣ ብዙ ነገር መሰራት አለበት።
እሺ፣ በጣም እናመሰግናለን። ወደ አምስተኛው እስኪ።
ቃሪያ ነገር አለው፣ ጣል አድርጋችሁ።
ግን የኛው ለምን ሰፋ ሳህኑ?
ዛቅ አምስተኛው ነው እሱ።
አይ ሳህኑ ለምን ሰፋ?
አዎ፣ ዛቅ አድርጉት። ዛቅ አልተዛቅም። ሶፊ ዛቅ።
ይኸው ትንሽ።
ትንሽ ዛቅ ግርሜ። የምታደንቁት ሯጭ ማን ነው?
ኃይሌና ቀነኒሳ በጣም ይመቹኛል። ከሴት ደግሞ መሰረትና ጥሩነሽ።
መሰረትና ጥሩነሽ።
እኔ ደራርቱ አድናቂ ነኝ።
ደራርቱ።
ደራርቱ በጣም አደንቃታለሁ በሰራችው ስራ በሩጫ። መጀመሪያ ፈርቀዳጅ ናት ለሁሉም ሴቶች፣ የመጀመሪያውን የኦሎምፒክ ውድድር ያሳካች ናትና ለእኔ ከእሷ የሚስተካከልብኝ የለም በሴቶች ረገድ። ከዛ በኋላ ጥሩዬ መሲን በጣም ወዳታለሁ። በጣም ስርዓት ያላት personality ዋን በጣም አደንቀዋለሁ። እንዳለው ግርምሾ፣ ኃይሌ፣ ቀነኒሳ ሁሉም ምንም ከኢትዮጵያ እንደ ማንን የምጥለው አለ ወርቆቻችን ናቸው ሁሉም እና በእጅጉ አከብራቸዋለሁ፣ ወዳቸዋለሁ።
በጣም አሪፍ። እንቀጥል። አምስተኛ አንድ የመጨረሻ አጥንት ነው የሚቀረው።
አንድ በቃ።
አይዞን ግርምሽ።
ወተቱን ጠጣው ነው።
መጨረሻ አንድ አጥንት ሲቀር
አቃተኝ።
አንድ አጥንት ሲቀር ሶፊ አሸነፈ ማለት ነው።
አሁን ደግሞ የምትጨምር የለም የምትጨምር ሌላ አልጠገብኩም።
ዛቅ ዛቅ ግርምሽ ትንሽ ዛቅ አድርግ።
አይ የስፖርት ጋዜጠኛ ብቻ ሳይሆን ስፖርተኛ መሆኔንም አረጋግጫለሁ።
አዎ በደንብ በደንብ።
አይደል አይደል?
ትንሽ ትንሽ ከኳስ ምን ትደግፋለህ?
ክለብ ኧረ ታስበላኝ ነው።
ማንን ትደግፋለህ?
እንኳን እግር ኳስ ጋዜጠኛ ሆነ ደጋፊ ነው። አንተም መቼም ሳትወድ አታይም እግር ኳስ። የምንደግፈው ክለብ ይኖራል። ምክንያቱም ከስራው ጋር ስለማይሄድ ትፈረጃለህ።
ስለማይሄድ አይነገርም። እሺ ገባኝ። አዎ ተረዳሁ። እሺ።
ግን ተጫዋች ካልከኝ ግን እኔ የዚኔዲን ዚዳን አድናቂ ነኝ እና የሮናልዲኒዮ ጎቾ። ሮናልዲኒዮ ጎቾ በአካል አግኝቼዋለሁ። በጣም እድለኛ ነው። የሁለቱ በጣም አድናቂ ነኝ። ከእነሱን የሚስተካከል የእግር ኳስ ተጫዋች የለም።
ሮናልዶ ትልቁ የብራዚሉ ማለት ነው። በጣም በጣም ነው የሚመቸኝ በቃ እና የቴሪ ኦንሪ።
በጣም ጥሩ። እንደ መዝጊያ ያክል ያው አምስቱንም ስለጨረሳችሁ የትኛው እንዳቃጠላችሁ አስቡና የትኛው ከየትኛው ማቃጠሉን እንደሚጨምር አስባችሁ ዘግቡልን። ከአምስቱም የትኛው ያቃጥላል፣ የትኛው ይጨምራል የሚለው።
ኳሱ ከተከላካይ መስመር ላይ የተነሳው አሁን በአስገራሚ ሁኔታ ዳጣ ለሚጥሚጣ አቀብላለች። ሚጥሚጣ በቀይ መስመር አቅጣጫ ለቃሪያ፣ ቃሪያው በጣም ከባድ ነው። እጅግ እጅግ አስደናቂ ኳስ ነው ከቀይ መስመር አቅጣጫ የተሻገረው። እንደገና ዳጣው ኦ ፓ ፓ ፓ።
Nice። እሺ።
ይሄ ነው በጣም ያቃጠለኝ።
አንደኛ።
ኧረ እኔ ነው። አዎ።
አምስተኛ ያቃጥላል።
አይ ለእኔ ይሄኛው ነው በጣም በቃ እቅ ሁሉ ያስባለኝ ማለት ነው። ክቡራትና ክቡራን ተመልካቾቻችን ከግብ ጠባቂው የተሻገረ ኳስ ነው። በቀጥታ የመታው ኳስ ጎል!
እንደዚህ ዘለ ማለት ነው እንዴ? ምክንያቱም ይሄ በጣም ከባድ ነው።
ቦንዛ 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 ቦናንዛ ቦናንዛ ፓ ፓ ፓ ፓ ፓ ፓ ፓ ፓ።
Forza forza forza! Wow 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 wow! Boom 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 boom!
እሺ፣ በጣም እናመሰግናለን። ዛሬ የቃጠሎ ፍልሚያ አክብራችሁን ስለመጣችሁ በጣም ነው የምናመሰግነው። ስለዚህ ስለጨረሳችሁ የ50,000 ብር ተሸላሚ ሆናችኋል ማለት ነው። 25,000።
ቅድም አላማ አለን ብለናል። ለበጎ አድራጎት ነው መዋል የምንፈልገው። So ተፈጥሮ የከዳቸው ሰሞኑን የሀገራችን ክፍሎች ላይ አንዱ ጎፋ ላይ መሬት መንሸራተት በጣም ከባድ ነው። ማለት መሬት ነው የሚከዳ። እዚህ እንደቆምን መሬት ቢከዳ በጣም ከባድ ነው። በተመሳሳይ ጎንደር ላይም 24 ሰዎች ህይወታቸው አልፏል፣ ሰሜን ጎንደር። ስለዚህ በሁለቱ አካባቢዎች ለተጎዱት 25 25 ሺህ ብር አድርጋችሁ ለሁለቱም እንድታደርሱልን ለኢቢኤስ አዘጋጆች በአክብሮት እንጠይቃለን።
እናመሰግናለን።
እኛም በጣም እናመሰግናለን።
እኛም በጣም ነው የምናመሰግነው። ቅዝቅዝ እንድትሉ ወተት።
ስናፍቅሽ ነበር።
እንደዚህ የናፈቀኝ ነገር ኳስ ራሱ እንደዚህ ናፍቆኝ ያውቃል።
አሁን ነው።
እሰይ።
ቅዝቅዝ አይደል?
በጣም ይኸው የላም ነው፣ የላም ወተት ነው።
የላም።
ንጹህ ነው።
እሺ።